የመጀመሪያ ፊልም ልለው የምችለው ሙሉ ለሙሉ editor ሆኜ የሰራሁት ፊልም ስርየት ነው። የወጣው 98 ነው። ስለዚህ የሚቀጥለው ዓመት 20 ዓመት ይሞላዋል ስርየት ራሱ ማለት ነው።
Visual literacy ወይም literacy ያው መማር፣ ማወቅ፣ አንድ ነገር ላይ የጠለቀ እውቀት እንዲኖር ማድረግ ማለት ነው። ትምህርት ማለት ነው። So visual literacy፣ visually ምን ያክል literate ናችሁ ወይም ደግሞ የእይታ ምስልን፣ ስዕልን፣ painting ን፣ any ምስል እሱን understand የምታደርጉበት አቅም ምን ያክል ጠንካራ ነው የሚለው በጣም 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 ጠቃሚ ሀሳብ ነው ብዬ አምናለሁ።
ራሳችንን እንዴት ነው የምናገኘው እዚህ ውስጥ? እኔ ዳይሬክተር ልሁን ወይስ አሪፍ ተዋናይ ልሁን፣ አሪፍ script writer ልሁን? እንዴት ነው ማውቀው?
እኔ እንደ ራሴ የማስበው ብዙ ነገር አለ። ከአንተ የምጠብቃቸው ብዙ ነገሮች አሉ፣ እንደ አንድ ተመልካች ማለት ነው። ግን ምን አይነት ነገሮች መሰራት አለባቸው ብለህ ታስባለህ? ለምሳሌ ቦታው ማለት በቃ እነዚህ ነገሮችን ለማዳበር አንድ ምንድን ነው የምታደርገው?
አንድ የፊልም ሰሪ ብዙ መጽሐፎችን ማንበብ አለበት፣ ፊልሞችን ማየት አለበት፣ script ኦችን ማንበብ አለበት እና ብዙ ብዙ ነገር ይጠበቅበታል። እና ከስራ ጋር specially ከባድ ነው ተቀጥሮ ለሚሰራ ደግሞ ማለት ነው። እና ብዙዎቻችን በዛ ህይወት ውስጥ ያለን ይመስለኛል። ጊዜ እንዴት ነው የሚበቃን? ጊዜ እንዴት ነው የምንጠቀመው? እንዴት አብቃቅታችሁ ነው እዚህ የደረሳችሁ የሚለውን መልሱልኝ። አመሰግናለሁ።
ብዙ አመት በ editing ሰርቻለሁ ስትል ነበር እና በአሁን ጊዜ editing ያ ሁሉ አመታት decades ያሳለፍካቸው editing ኦች ለአሁን ለዳይሬክተር ለመሆንህ ምን አይነት ጥቅም ሰጥተዋል?
ሁለታችሁንም በጣም ነው የማከብራችሁ። ያው እኔ የምጠይቀው ጥያቄ ለሁለታችሁም እና አንድ ፊልም ሰሪ ለመሆን መጀመሪያ መማር ያስፈልጋል፣ ማወቅ ያስፈልጋል። እና እናንተ የጀመራችሁበትን ሰዓት ስትናገሩ ብዙ access የለም። Even ልማር ብትሉ አሁን እኛ በእኛ time ላይ film school ኦች አሉ። ኦንላይን ላይ እንማር ብንል ከቤታችን ሳንወጣ ባሉ device ኦች መስራት እንችላለን፣ መማር እንችላለን። በእናንተ time ግን ብዙ access አልነበረም። Even YouTube እንኳን የሚታወቅ አይመስለኝም። እና እንዴት አድርጋችሁ ነው ራሳችሁን ያስተማራችሁት እና ያ dedication ከየት መጣ?
At same time በኋላ ደግሞ cinematographer ኡ መልሶ interpret ያደርገዋል physically። እና ምናልባት ቅድም እንዳልከው በ visual literacy ላይ ያን ያህል cinematographer ኡ rich ከሆነ interpret በማድረግ ሂደት ውስጥ ምናልባት አንዳንድ እድሎች by default ለ cinematographer የሚታዩበት እድል አለ ወይ? ለምሳሌ ዳይሬክተሩ ነው እዚህ በእነዚህ character ኦች መካከል ያለውን የስሜት ልዩነት እኔ በካሜራ movement እናገራለሁ ሲል "I don't know" ብሎ cinematographer መቶ ነው በዚህ መንገድ አትበለው፣ እኔ ግን feel የሚያደርገው ምናልባት በሌንስ ቋንቋ ያወራዋለሁ የሚልህ ከሆነ ያን ፍጹም ነፃነት ለ cinematographer ኡ ዳይሬክተር መስጠቱ mandate ኡ ነው፣ ግዴታው ነው። ያው specialist ኡ ስለሆነ cinematographer ኡ ማለት ነው። Okay, mandate ኡ ነው ወይንስ at same time እኩል አለው? I know በ lens ብትጠቀም ከኔ ካሰብኩት tone አንጻር ወይ ደግሞ subtext interpretation አንጻር mislead ሊያደርግብኝ ይችላል፣ አልፈልግም የማለት right ኡ አለ ወይ? ማለት communication ኡ ትንሽ ስለሚያስቸግር ነው language ኡ ላይ።
Beauty የምንለው ነገር አለ። ቅድም አንስተሃታል ሶሚኬ፣ ያሬዶም እንደ directing ማንሳት እንችላለን። Beauty የምንለው ነገር አንድ beautiful frame ነው፣ ቆንጆ character ነው ማለት attractive character ነው፣ attractive story ነው፣ attractive light ነው፣ attractive sound ነው ያለው ፊልሙ የምንለው beauty የምንለው ነገር ነው። ትንሽ እስቲ ብታወራበት።
Does really the film need that? ፊልሙ ይፈልገዋል ወይ ነው። እሱን የማይፈልግ ከሆነ ውበት ይፈጥራል ብላችሁ የምትጨምሩት ነገር በጣም ugly ሊሆን ይችላል። ገብቷችኋል? መጀመሪያው ነገር ይፈልገዋል ወይ የምንሰራው ነገር ነው። የ emotion level ኧ ከምትፈልገው ትንሽ ከፍ ካለ it will destroy፣ ፊልሙን destroy ያደርገዋል። So በጣም በጣም ኃይለኛ ትወና ሊሆን ይችላል። ምን አይነት አቅም ነው ያለው እንደዚህ እያለቀሰ የሚስቅ ሰው እኔ አይቼ አላውቅም ልትሉ ትችላላችሁ። ግን ያቺ ቦታዋ ያቺም ነገር የገባችባት ቦታ እያለቀሰ መሳቅን ትፈልግ ነበር ወይ የምትለዋን ነገር ማወቅ ነው። So ነገር በተገቢው ቦታ ሲገኝ ነው ውበት። ግን ዝም ብሎ የሆነ ነገር እንደዚህ ሸንቁራችሁ ነፍ ፀሐይ አስገብታችሁ ትንሽ ጭሳጭሳችሁ ጉድብ ሲል ነው it seems like እንደ እንትን ነው፣ ነገ ትታችሁ አታስታውሱት። ግን value ሲኖረው፣ motive ሲኖረው።
የሆነ ነገር ቢጨመርበት፣ የሆነ ነገር ሲሸከም፣ ሀሳብ ሲሸከም ግን አይጠፋም ከአእምሯችሁ። ገብቷችኋል አይደል? So that's what beauty is. So መቼ ደግሞ አምባሉጣ ሴተኛ አዳሪ story ነው ለካ፣ እኛ ቤተ ክርስቲያን ምናምን እያደረግን። እኔ እናትዋ ጎንደርን ስሰራ poetic ነው ለእኔ። ምሳሌ ለምን ጨለማ አረከው ይሉኛል። Okay፣ ጎንደር በጣም dark ነበረች በጊዜው፣ ግን ጨለማ ውስጥ ሆነንም we celebrate, it's okay፣ ይነጋል አንድ ቀን፣ ግን we celebrate። ገብቷችኋል ብሎ ቋንቋ መፈለግ፣ ውስጡ ምንድን ነው ምለው ብሎ ትንሽ ጊዜ ሰጥቶ ማሰብ ነው። Thank you guys.
አንተ የሰራውን ነገር መድገም አልፈልግም። አዲስ ነገር መፍጠር ፈልጋለሁ። እንዴት ነው አዲስ ነገር መፍጠር የምችለው?
አንድ ዳይሬክተር ይኖራል፣ አንድ cinematographer ይኖራል። የሁለቱም look ግን የተለያየ ነው። ማለት cinematographer ኡ የሚያይበት look ሌላ ነው፣ even ደግሞ ዳይሬክተሩ የሚያየውም ሌላ ነው። ስንማር ምን ተብያለሁ? ዳይሬክተር የሚባለው ነገር ንጉስ አይከሰስ ምድር አይታረስም የሚባለው ተረት አለ። እንደዛ ነው። ስለዚህ እሱ ያለው ነገር ይሆናል። ግን cinematography ያ cinematographer ኡ ያየበት look best ሆኖ ዳይሬክተሩ ነው ይሄ ነው የሚሆነው ሲል የሆነ conflict ይፈጠራል በሁለቱም መሀል። ስለዚህ እንደ ቴክኒክ ያንን conflict how to solve የሚለውን ነገር maybe ስራው ላይ ሁለቱም ስራዎች ላይ ስላለ ታውቋል እና እንዴት ነው solve ማድረግ የምንችለው ወይም ደግሞ እንዴት ነው ማጣጣም የምንችለው እዛ ቦታ ላይ?
አንድ ፕሮጀክት ላይ ለመስራት ከመግባታቸው በፊት at least ምሳሌ ፊልም የኔን experience ልንገራችሁ። ፍቅር እስከ መቃብር ብዙዎቻችሁ ስላያችሁ 3 ወር አብረን ቆይተናል ከ cinematographer። So እኔ የነበረኝ የመጀመሪያ ፍቅር እስከ መቃብር እንዲሆን የምፈልገው look ነበር። እሱ የሚያስበው look ነበር። ገብቶሻል? ከዛ እያወራን እያወራን ከእኔ ውስጥ የሆነ ነገር፣ እሱ ከሚያስበው ውስጥ የሆነ ነገር እየወሰድን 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 ወደ ቀረጻ የምንገባው ተመሳሳይ vision ሲኖረን፣ በጣም የተለያየ vision ኖሮት cinematographer እና ዳይሬክተር አይገባም። የ frame suggestion ኖች፣ የ lighting suggestion ኖች ምናምን ሊኖሩ ይችላል እንጂ vision ይኸውልሽ it's very tough፣ አይሆንም። So pre visualization፣ pre production የሚባለው ነገር ይህንን solve ለማድረግ ዋናው አይደለም። ከ cinematographer ሽ ጋር art director ሽ፣ production designer ሽ፣ everybody has to be aligned። የሆነ አንድ መስመር ላይ እስኪሆን ድረስ you have to talk። ረዥም ጊዜ ወስደሽ አውርተሽ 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 ነው ከዛ ልክ መስመሩ ስትገቡ መነጋገርም አያስፈልግም።
ሁለቱም ግራና ቀኝ ያሉት ባለሙያዎች ስራቸው ከካሜራ በስተጀርባ፣ ከ screen ጀርባ ሆነው ነው ፊልምን ፊልም የሚያደርጉት። ከእንግዶቻችን መሀል ደግሞ ከ screen ፊት ቆሞ ደግሞ ፊልምን ፊልም የሚያደርግ ባለሙያ አለ። የሆነ ነገር እንዲለን አማንን ጋበዝኩት።
እንደው የቶም ተማሪም ስለነበርኩ ከመጣሁ አይቀር እንግዲህ አንድ ነገር ልበል። ምንድን ነው፣ ዮኒ ዛሬ ፊቴ ቆሞ የሚቀርጸኝ መምህሬ ነበረ። አንዱ አለምም አለ። ለ connection ብዬ ነው የገባሁት። ድሮ ራክማኖፍ ቲያትር ተምሬያለሁ። የሆነ ነገር ብዬ ሌላ ሰው ስሆን ወጥቼ አለቅ ስላለኝ ተመለስኩ። ለ connection ፊልም ባለሙያዎችን አገኛለሁ፣ ግን እኔ ካሜራ አልወድም ብዬ ቶም ገባሁ። ምንድን ነው የፈላሻ የሚመስል፣ ኧረ አይሆንም ዲያስፖራ ምናምን ብለው እስቲ እንሞክረው ብሎ የተወሰነች የለቅሶ part ሀዘን ምናምን ነገር ሰራውና አይሆንም ተብሎ ተሸኘው። ከዛ ሰው ፈልገው ፈልገው አጥተው ሐሙስ ማታ ደወሉልኝ። ከዛ የለን በድሉ አለች፣ አብረን ቁጭ አለን። Script ሰጠኝ። አርብ ዕለት ተናበብን። ቅዳሜ ቀረጻ ተብዬ ተጠራሁ። ስሄድ ነፍሱን ይማረው ባባ አለ፣ ማንዴላ አለ፣ አብረን ቁጭ አለን ማለት ነው። የመጀመሪያ ፊልሜን ፈላሻውን አገኘው ማለት ነው። ያ ሁሉ ቀልድ አይደለም፣ ልፋት ነበረው። ታክሲ ወይ ምግብ እበላለሁ ወይ በእግሬ የምመጣበት ጊዜ ነበር። ያ ሁሉ ሆኖ ያቺን ቀን አገኘኋት። ፈላሻውን እንደ ቀልድ ሰራን፣ አለቀ። ፕሮዲሰር ሆኜ አብረን ሰራን። ታዛ ሚል ፊልም የዚህ መድረክ ላይ ሰባት ዋንጫ በልቷል። እና ምንድን ነው፣ ምናልባት ከጠቀማችሁ አላውቅም፣ ያቺ እዛች ጋር የነበረች ሩጫ እኔ የእውነት ቶም የነበርኩበት search ማድረግበት moment እንዴት እንደሚናፍቅ የራክማኖቭ ያቺ ትንሿ stage እዚህ እንግዲህ ገብርዬን ተጫውቻለሁ። ስድስት ሰው የኮከቡ ሰው ተጫውቻለሁ። ሌላ የአንድ ሰው ቲያትር እዚህ ሰርቻለሁ ምናምን እስካሁን ይናፍቀኛል። ግን የኮከቡ ሰው እነዛ ስድስቱ ገጸ ባህሪ እነማን እንደሆኑ ታውቃላችሁ? ያኔ ራክማኖቭ ጣሳ ነኝ እኔ ብዬ ስጫወት improvisation ስንሰራ የነበረው ቆርቆሮ ነኝ እኔ፣ እቃ ነኝ፣ ዛፍ ነኝ፣ አላድግም እያልን 70 ነገር ሙሉ ቀን ስንሰራ ሌሊት የምናድር ነበር። ያ ሰዓት ይናፍቀኛል። አሁን ለካ ፍለጋው ነው የሚጣፍጠው። የእውነት ነው የምላችሁ። እና አሁን ያላችሁበት ቦታ ትልቅ ነው። መሄጃችን ወዴት ነው የሚለው ትልቅ ጥያቄ ስለሆነ ለሱም ልክ እንደዚህ እንደኔ ምግብህን ትተህ በእግርህ የምትጠይቅበት ሄደህ ተምረህ ለምን አልፈቀደልንም። ስለዚህ ታግለን እየተገፋንም ምንከፍለውን መስዋዕትም እየከፈልንም የፈለግንበት መድረስ እንችላለን። እና እቺን moment በጣም ውደዷት። ነገ ብዙ ነገር ትሰራላችሁ፣ አገር የምትሰሩ ናችሁ። እንግዲህ አብሬን የተማርኩት ሲሉ የነበረውን ሁሉ ቀድቻለሁ። የነሱንም እንግዲህ ልባችሁን ክፈቱ። ፍጹም ቀና ልብ ያስፈልጋል። የሚተች ስሜት፣ ነቃፊ ስሜት አጥፉ፣ ፈልጉ፣ ተማሩ፣ እወቁ፣ አንብቡ። ነፃ ነው መንገዱ። ኢትዮጵያዊ መሆንም ደግሞ መታደል ነውና ብዙ የምንሰራው ስራ አለ አብረን። እንኳን ደህና መጣችሁ። አመሰግናለሁ።
ሶስታችሁንም አማን፣ ሶም፣ ያሬዶ በቶም ቪዲዮግራፊና photography ማሰልጠኛ ተቋም ስም ከልብ ከልብ እናመሰግናለን። በመምህራኑም ስም በተማሪዎችም ስም ከልብ አመሰግናችኋለሁ።